ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አፍሪካ ቱርክን ለምን አመነቻት? ባለፈው ሳምንት መጨረሻ በጥንታዊቷ ከተማ ኢስታንቡል ላይ ከአፍሪካ መሪዎችና ልሂቃን ጋር ያደረገችው ምክክር የታሰበውን ውጤት አስገኝቷል ብላ ቱርክ አምናለች። በኢስታንቡል ላይ በተካሄደው ሦስተኛው የቱርክ የአፍሪካ ትብብር ጉባኤ ከ54ቱ የአፍሪካ ሀገሮች 40ዎቹ ተሳትፈውበታል። 16 መሪዎች፣ 102 ሚኒስትሮች፣ የአፍሪካ ህብረት ተወካዮች በጉባኤው ላይ ነበሩ። ይህ ጉባኤ ባለፈው ጥቅምት ወር ቱርክ 3000 የአፍሪካ ባለሥልጣኖችንና ስም ያላቸውን ነጋዴዎች፣ የመገናኛ ብዙሃንን ባለሙያዎች ጠርታ ስለ ንግድ ከተመካከረች 2 ወራት በኋላ የተካሄደ ጉባኤ መሆኑ ነው። አፍሪካውያኖች በዚህን ያህል ቁጥር የኢስታንቡሉን ስብሰባ ለመሳተፍ መፈለጋቸው ቱርክ በአፍሪካ ስር የሰደደ ግንኙነት እያደረገች መሆኑን የሚያሳይ ነው ተብሏል። አፍሪካውያኖች ከቱርክ ጋር ወዳጅነታቸውን ማጥበቅ የፈለጉት ግንኙነታቸው በመተጋገዝና በመስማማት፣ በመተማመንና በግልጽነት ላይ የተደላደለ በመሆኑ ነው ይላሉ የአፍሪካ ሹማምንት። ቱርኮቹም እኛ ከአፍሪካ ጋር ያለን ግንኙነት በጋራ ተጠቃሚነት፣ ከዘረፋና ከዘረኝነት በጸዳ ስትራቴጂ ነው ይላሉ። ቱርክ እንደ ምዕራባውያን የምመኘውን ሁሉ ካልሰጣችሁኝ መንግስት አስገለብጣለሁ፣ የእርስ በርስ ጦርነት እቆሰቁሳለሁ አትልም። ግንኙነቷ በአፍሪካውያኖቹ ፈቃድ ምርጫ መሆኑ የምዕራባውያኑን ጫና እንደ መገላገያ የቆጠሩት ይመስላሉ። የቱርክ ሹማምንትም በየንግግራቸው ይህችን ሐረግ ይደጋግሟታል። የቅኝ ገዢዎች የማያቋርጥ አፍሪካን የመዝረፍ ፍላጎት፣ ቅኝ ገዥነትን በሌላ form ለመቀጠል ያላቸው ጉጉት እያሉ የምዕራባውያኑን ክፋት ደጋግመው ያነሳሉ። ይሄ የቱርኮች አነጋገር ከአፍሪካውያኖች ጋር ያራርቀኛል ብለው የተበሳጩት የፈረንሳዩ ፕሬዝዳንት ማክሮን ቱርክ ሰሜን አፍሪካን በቅኝ ገዥነት ማስተዳደሯ የሚረሳ መስሏት እኛን ለማሳጣት ትሞክራለች ሲሉ ከአንደኛው የዓለም ጦርነት በፊት ስለነበረው የኦቶማን ቱርክ ታሪክ ለማስታወስ ሞክረዋል። ማክሮን ይህን ይበሉ እንጂ የፈረንሳይ የቀድሞ ቅኝ ግዛቶቿ ሳይቀሩ ወደ ቱርክ ማዘንበላቸው ክፉኛ አሳስቧቸዋል። የቀድሞው የፈረንሳይ ፕሬዝዳንት ፍራንሷ ሚትራን ፈረንሳይ ያለ አፍሪካ የሦስተኛው ዓለም ሀገር ትሆናለች ያሉትንም አልረሱትም። ስለዚህም ባለፈው ጥቅምት ወር 3000 የሚሆኑ የአፍሪካ የሲቪል ማኅበራት አባላትን ብቻ ጠርተው ስለ ወደፊቱ ግንኙነት መክረው ነበር። ግን የየሀገሮቹ መሪዎችና ባለሥልጣናት ያልተሳተፉበት ጉባኤ በመሆኑ የጉባኤው ውጤት ሊታይ አልቻለም። ቱርክ ከአፍሪካ ጋር በመተማመን ላይ የተመሠረተ ግንኙነት ማድረጓን እንደ ፕሬዝዳንት ፖል ካጋሜ ያሉ መሪዎችም በኢስታንቡሉ ስብሰባ ላይ መስክረዋል። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋቂ ማህማትም ቱርክ የቅኝ ገዥነት ታሪክ የሌላት መሆኑ እኛን ተጠቃሚ ያደርገናል፣ ትብብራችን በእኩልነት ላይ የተመሠረተ ነው ሲሉ የቱርክን ለአፍሪካ ጠቃሚነት አረጋግጠዋል። ፕሬዚዳንት ኤርዶጋን ከአፍሪካ ጋር ያላቸውን ግንኙነት በመተማመን ላይ የተመሠረተ ወደ ጋራ ብልጽግና የሚያሸጋግር እንዲሆን የሀገራቸው ፍላጎት መሆኑን ይናገራሉ። በሦስተኛው የአፍሪካ የቱርክ የትብብር ጉባኤ ላይም ለአፍሪካውያኖቹ ደስ የሚያሰኛቸውን ንግግር አድርገውላቸዋል። አንደኛው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካን የሚወክላት ቋሚ አባል የሌላት መሆኑ የሚያስቆጭ መሆኑን መናገራቸው ነው። ይህ ሐሳብ ደግሞ በአፍሪካ ታዋቂ መሪዎች ሲቀነቀን የነበረና አሁንም ጠቅላይ ሚኒስትር አብይ አህመድን ጨምሮ የአፍሪካ መሪዎች በጥብቅ የሚሟገቱለት ሐሳብ ሆኗል። 1.3 ቢሊየን ሕዝብ አፍሪካ ውስጥ እየኖረ፣ አሉ ፕሬዚዳንት ኤርዶጋን፣ 1.3 ቢሊየን ሕዝብ አፍሪካ ውስጥ እየኖረ በጸጥታው ምክር ቤት ቋሚ መቀመጫ ያለማግኘቱ የተንሸባረከ ፍትሕ ነው ሲሉ ለአፍሪካውያኖቹ ፍላጎት ያላቸውን ድጋፍ አሳይተዋል። ቀደም ሲልም አፍሪካውያን ወጣቶች በተገኙበት ስብሰባ ላይ አፍሪካ የጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ እንዲታገሉ አሳስበዋል። ወደ ሀገራችሁ አፍሪካ ስትመለሱ የመጣነው ሀብታችንን ለመቆጣጠር ነው ማለት አለባችሁ። ይህን ማድረግ መብታችሁ ነው። ሀብታችሁን ዘርፈዋችኋል። ዓለም ከጸጥታው ምክር ቤት ቋሚ መቀመጫ ካላቸው አምስቱ ሀያላን በላይ የሰፋች ነች ማለት አለባችሁ። እኛም ቋሚ አባል መሆን አለብን ማለትም አለባችሁ። አለበለዚያ አፍሪካን መዝረፋቸውን ይቀጥላሉ ብለዋል። ሌላው ፕሬዝዳንት ኤርዶጋን ከአፍሪካውያኖች ጋር የመከላከያ ትብብር ለማድረግ ያላቸውን ፈቃድ ደጋግመው ማረጋገጣቸው ተሰብሳቢዎቹን አስደስቷቸዋል። ፕሬዝዳንት ኤርዶጋን በሄዱባቸው የአፍሪካ ሀገሮች ሁሉ የሰው አልባ በራሪ ድሮን እንደሚፈልጉ የጠየቋቸውን አስታውሰዋል። አፍሪካ እንደ ቦኮ ሐራምና አልሻባብ ካሉ አሸባሪዎች ጋር ለምታደርገው ትንቅንቅ መንግስታቱ የሚፈልጉትን ዘመናዊ የሆኑ የጦር መሳሪያዎች ለማቅረብ ዝግጁ ነን ብለዋል።
ምዕራባውያን በእንቁልልጭ ይዘውት የነበረውን የጦር መሳሪያ ተሸካሚ ሰው አልባ በራሪ ባለቤትነት ቱርክ አፍሪካውያኖችም እንዲታጠቁት በማድረግ ላይ ናት። በቅርቡም የቱርክን ድሮን ለመታጠቅ የተሰናዳችው የናይጄሪያ ፕሬዝዳንት ቡሃሪ ቱርክ የአፍሪካን የመከላከያ አቋም ለማጠናከር ያላትን አቋም አድንቀዋል። በኢስታንቡሉ ስብሰባ ቱርክ 15 ሚሊዮን የኮቪድ-19 ክትባት መድኃኒት ለአፍሪካ ሀገሮች እንደምታከፋፍል ይፋ በማድረግም አጋርነታቸውን አሳይተዋል። እነዚህ በስብሰባው ላይ የተጠቀሱ መረጃዎች በመሆናቸው እንጂ ቱርክንና አፍሪካን የሚያስተሳስሯቸው የንግድ፣ የኢንቨስትመንት፣ የዲፕሎማሲና የመከላከያ ግንኙነት አድገው መታየታቸው ብቻ ሳይሆን የበለጠ ማደግ እንዳለባቸው ተወስቷል። ካለፈው ጥር ወር ወዲህ እንኳን ቱርክ ከአፍሪካ ሀገሮች ጋር ያካሄደችው ንግድ ወደ 30 ቢሊዮን ዶላር ማደጉ፣ ወደፊትም ወደ 50 ቢሊዮን ዶላር ለማድረስ መታቀዱን ፕሬዚዳንት ኤርዶጋን ተናግረዋል። በቱርክ የሚማሩትም 14 ሺህ የሚደርሱ አፍሪካውያን ወደ ሀገራቸው ሲመለሱ አፍሪካ ከቱርክ ጋር የጀመረችውን ግንኙነት ወደ ላቀ ደረጃ ከፍ ያደርጉታል ተብሎ ታምኗል። እነዚህ ሁሉ ምክንያቶች አፍሪካ ቱርክን እንድታምናት አድርገዋታል የሚሉ አስተያየቶችም እየተሰጡ ነው። ወሬዎቹን ያጠናቀርነው ከዴይሊ ሳባህ፣ ከአናዶሉ፣ ከሩዋንዳ ኒው ታይምስና ከኒኬ ኤዥያ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።